ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في التعليق على هذا الكتاب لفضيلة الشيخ الأستاذ الدكتور محمد بن عمر بن سالم بازمول حفظه الله تعالى، الذي سماه التأصيل في طلب العلم. ከዚህ ኪታብ ላይ አምስት ደርሶችን አሳልፈን ነበረ። አላህ ካለ ዛሬ ስድስተኛው ክፍላችን ነው የሚሆነው። ዛሬ ስድስተኛው ክፍላችን ነው የሚሆነው። ባለፈው ለታ አይተን ያቆምነው ከዚህ ኪታብ ሼኹ ከጠቀሳቸው አስሎች ውስጥ የነበረውን الأصل الثالث ነበረ ያየነው። الأصل الثالث ያ አስል ደግሞ የሚያወራው ስለ ኢኽላስ ነበረ። الإخلاص في طلب العلم شرط تتابعي لا ابتدائي የሚለው ነው። ዕልምን ስንማር ከኛ የሚጠበቀው ኢኽላስ አለ። ለአላህ ስብሓነሁ ወተዓላ ብቻ ብለን ዕልምን መማር አለብን። ግን ስለ ኢኽላስ ሲወራ፣ ስለ ኢኽላስ ሲነሳ ያ ኢኽላስ ምንድነው የተፈለገበት ሲባል ተከታትሎ ወይም ደግሞ ከመጀመሪያው ጀምሮ ኢኽላስ ስላሌለኝ ዕልምን ማቆም አለብኝ ሳይሆን ዕልምንም እየተማርኩኝ ኢኽላሴንም በዛው እያመጣው እየሞከርኩኝ በዛ መልኩ ነው መሆን ያለበት ማለት ነው። በዛ መልኩ ነው መሆን ያለበት ማለት ነው። ይሄ ነው ታዲያ ሼኹ እያወራ የነበረው። ሼኹ ይሄን ነበር እያወራው የነበረው ማለት ነው። ቀጥሎ ሼኹ የጠቀሰውን ነገር እናያለን። ሐሳቡን አልጨረሰም። በተለይ ደግሞ የኢማም አዘሀቢ ንግግር አምጥቶ ነበር እያወራ የነበረው كما نقل ذلك في كتاب سير أعلام النبلاء። የኢማም አልሙጃሂድን ንግግር አመጣን። ከዛ በኋላ قال بعضهم طلبنا هذا العلم لغير الله فأبى العلم أن يكون إلا لله فهذا أيضا حسن ثم نشرناه بنية صالحة የሚለውን እዚህ ጋር ይሄን ነበር አይተን ያቆምነው። ይሄን አይተን ነበረ ያቆምነው ማለት ነው። ከዛ በኋላ ሼኹ መጥቀስ የፈለገው ምንድነው? መናገር የፈለገው ምንድነው? ወቀውሙን ጠለቡሁ ቢንየትን ፋሲዳ ወቀውሙን ጠለቡሁ ቢንየትን ፋሲዳ لأجل الدنيا وليس عليهم فلهم ما نووا። አንዳንድ ሰዎች ደግሞ አሉ ይሄን እውቀት ይሄን የሸሪዓ እውቀትን የፈለጉበት መንገድ የነሱ ንያ የነበረው የአላህን ስብሓነሁ ወተዓላ ውዴታን ፈልጎበት አይደለም። ከአላህ ስብሓነሁ ወተዓላ አጅርን ፈልጎበት አይደለም። የነሱ ንያ የነበረው ሌላ ንያ ነበረ፣ የተበላሸ ንያ ነበረ። ምን አለ? ወቀውሙን ጠለቡ ቢንየትን ፋሲዳ፣ በተበላሸ ንያ ዕልማቸውን መፈለግን ጀመሩ። ለምን? ሊአጅል ዱንያ፣ ለአዱኛ ጥቅም ብሎ፣ ወልዩስና ዐለይሂም፣ ሰዎች እነሱ ላይ እንዲያሞግሱ፣ ፈለሁም ማ ነወው፣ ለእነዚህ አይነት ሰዎች የፈለጉትን የነየቱትን ነገር ነው የሚያገኙት አለ። የነየቱትን ነገር ነው የሚያገኙት አለ። ነዓም፣ ይሄ በሐዲስም መጥቷል። ኢነማ አልአዕማሉ ቢንያህ ወፊ ሪዋያ ኢነማ አልአዕማሉ ቢንያት፣ ሁለቱም ሪዋያ መጥቷል። ሰዎች አጅር የሚያገኙበት በነየቱት ንያ ነው። ኸይር ነገርን ጥሩ ነገርን ነይቶ ከሆነ አላህ Subhanahu Wa Ta'ala ያን ነገር ይመነዳቸዋል። ግን የነሱ ንያ ደግሞ የተበላሸ ከሆነ ሌላ ነገርን ፈልጎ ከሆነስ እንደዛው ደግሞ አጅራቸውን በዛ መልኩ ነው የሚበላሸው ማለት ነው። ኢዘን ሁሌ እኛ ራሳችን ንያችንም ማየት አለብን፣ መሞከር አለብን ማለት ነው። ወቃለ ሰለላሁ ዐለይሂ ወአሊሂ ወሰለም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እንደዚህ አሉ፣ መን ገዛ የንውያ ኢቃለን ፈለሁ ማ ነዋ። ሐዲሱን ዐዚም። هذا الحديث أخرجه الإمام أحمد في مسنده والدارمي والنسائي رحمهم الله جميعا من حديث عبادة بن صامت، ولكن بلفظ من غزا في سبيل الله، من غزا في سبيل الله وهو لا ينوي في غزاته إلا إقالا فله ما نوى. حديث لفظ متى يانو يا الله መልእክተኛ عليه الصلاة والسلام በዚህ ሐዲሳቸው እንደዚህ ይላሉ፣ መን ገዛ ጦርነትን የወጣ ሰው፣ ጦርነትን የወጣ ሰው፣ ጦርነትን ደግሞ የወጣበት ምክንያት ንያው ነው የሚታየው። የንዊ እሱ ሲወጣ ሐሳቡ የነበረው ኢቃልን የሆነ ኢቃል ኢቃል የሚባለው እንስሳ የሚታሰርበት ገመዱ ነው። ሱብሃንአላህ። እሱ ጂሃድን የሚያክልን ነገርን የወጣበት ምክንያት ለምንድን ነው? ያን ገመድን ለማግኘት ነው፣ ወይ ደግሞ የአዱኛ ጥቅምን ለማግኘት ነው ማለት ነው። ፈለሁ ማ ነዋ፣ እሱ እንዳሰበው ንያው እንደ ንያው ያገኛል ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል። ኢዘን እኛ ዕልም ስንማር ሁሌ ንያችንን ማየት አለብን፣ ንያችንን ማየት አለብን፣ መመልከት አለብን ማለት ነው። የምንረዳው ይሄ ነው። ሐዲሱ ደግሞ እንዳልኳችሁ የመጣው አኽረጀው አሕመድ ወዳሪሚ ወነሳኢ وقال الشيخ الألباني حديث حسن ولكن بلفظ من غزا في سبيل الله وهو لا ينوي في غزاته إلا إقالا فله ما نوى. طيب بمقتل من على الإمام الذهبي رحمه الله تعالى وترى هذا الضرب لم يستضيء بنور العلم ولا لهم وقع في النفوس ولا لعلمهم كبير نتيجة من العمل وإنما العالم من يخشى الله تعالى. الله أكبر. من الإمام الذهبي رحمه الله تعالى وترى تملكت هذا الضرب እንደዚህ አይነት ምሳሌ ሰዎች አይ እነሱ ዕልም የሚማሩት እውቀትን ለማግኘት የሚፈልጉት ንያቸው የሆነው ምንድነው? የሆነ ጥቅምን የአዱኛ ጥቅምን ለማግኘት ነው። የአዱኛ ጥቅምን ለማግኘት ብሎ ነው። እንደዚህ አይነት ሰዎች ምንድነው? ለም የስተዲኡ ቢኑር العلم እንደዚህ አይነት ሰዎች በዕልም ብርሃን እኮ አልተጓዙም፣ ወይም ደግሞ የዕልምን ብርሃንን አላበሩም፣ አላገኙም። ወላ ለሁም ወቅዑን ፊ ንፉስ ያ እውቀታቸው ደግሞ ነፍሳቸው ላይ ምንም አላመጣላቸውም። ወላ ለዕልምህም ከቢሩ ነቲጃ እንደዛም ደግሞ ለዛኛው ለተማሩት እውቀት ደግሞ ትልቅን ጥቅምን አላገኙም፣ ነቲጃ ውጤትን አላገኙም። ወኢነማ الዓሊሙ መን የኽሻ አላህ ተዓላ ዓሊም የሚባለው አዋቂ የሚባለው አላህን ስብሓነሁ ወተዓላ የሚፈራ ነው አለ። ይሄም ደግሞ አላህ ቁርአን ላይ ነግሮናል። ከማ ቃለ ጀለ ወዓላ ኢነማ የኽሻ አላህ ሚን ዒባዲህ الዑለማ ከባሮች ውስጥ አላህን ስብሓነሁ ወተዓላ የሚፈሩት ማን ናቸው? ዑለሞች ናቸው ብሎ አላህ ስብሓነሁ ወተዓላ ይነግረናል ማለት ነው። ከዛ በመቀጠል ምን አለ ኢማሙ ዘሀቢ? ስለ እውቀት እያወራ ነው፣ አላለቀም ሐሳቡ። ምን አለ? ወቀውሙን نالوا العلم وولوا به المناصب فظلموا وتركوا التقيد بالعلم وركبوا الكبائر والفواحش فتبا لهم فما هم بعلماء። ሌላ ሰዎች ደግሞ አለ ከዕልም ጋር የሚያያዝ ወቀውምን ሰዎች አሉ ናሉ العልም እውቀትን አገኙ፣ እውቀትን ፈልጎ እውቀትን አገኙ፣ የእውቀት ባለቤቶች ሆኑ። ግን ወወለው ብሂ ልመናሲበ እውቀትን ተማሩ፣ እውቀትን ያዙ። ግን በዛ እውቀት ምን አደረጉ? ስልጣንን ያዙበት፣ ስልጣንን ያዙበት። ከዛስ እነሱ አስለን ንያቸው ሌላ ነገር ነበረ። እውቀትን ያዙ፣ እውቀትን ተማሩ፣ ግን ስልጣን ያዙበት። ፈዘለሙ ሰዎችን በደሉ። ወተረኩ ተው አተቀዩደ መመራትን መገደብን ቢልዕልም በእውቀት በዛ እውቀት መመራትን ተው። ወረኪቡ አልከባኢራ ትላልቅ ወንጀሎችን ደግሞ ሰሩ ፈጸሙ። ወልፈዋሒሻ መጥፎ ነገሮችንም ሰሩ مثل الزنا وغير ذلك فتبا لهم فما هم بعلماء። እነዚህማ ጥፋት ይገባቸውና ይጥፉና እነዚህ ትክክለኛ ዑለማዎች አይደሉም ብሎ አልኢማሙ ዘሀቢዩ ረሒመሁላሁ ተዓላ ይነግረናል ማለት ነው። ሌሎች ደግሞ ከዚህ እውቀት ጋር ተያይዘው የመጡት አይነቶችን ሲነግረን አልኢማሙ ዘሀቢ ረሒመሁላሁ ተዓላ ምን ይላል? ወበዕዱሁም መን ለም የተቂ ላህ ፊ ዕልሚሂ በል ረኪበ አልሕየል ወአፍታ ቢሩኸስ ወረዋ አሻዘ ሚን አልአኽባሪ። ሌሎቹ ደግሞ አሉ። እነማን ናቸው እነሱ? መን ለም የተቂ ላህ ፊ ዕልሚሂ በተማረው እውቀት አላህን ስብሓነሁ ወተዓላን ያልፈራበት፣ በል ረኪበ አልሕየል እሱ ያደረገው ምንድነው? ተሳፍሮ መሄድን ፈለገ። ምንን? አልሕየል የሚያታልበትን ነገርን። ሕየል የሚባለው ያ ነው። ሰዎችን የሚያታልበት፣ ዲኑን ለማታለል የሚፈልግበት። ወአፍታ ፈትዋን ሰጠ፣ ቢሩኸሲ ነገሩን በማግራራት። ሩኸስ የሚባለው ቀላል ነገርን፣ ይሄ ደግሞ ምንድነው? ቦታ አለው። በግልጽ የመጣው ማስረጃ ይተውና አልቁርአን ወልሐዲስ፣ እሱ ግን የሚከተለው ምንድነው? ሩኸስን ነው የሚከተለው። እሱ የሚከተለው ምንድነው? ሩኸስን ነው የሚከተለው ማለት ነው። ወረዋ ዘገበ አሻዘ ሚን አልአኽባሪ ከወሬዎች ከዕልሞች ደግሞ ማውራትን ፈለገ፣ አሻዝ የሆነ ወጣ ያለ። እነዚህም ደግሞ ትክክለኛ እውቀትን አልያዙም፣ ንያቸውም ሌላ ነገር ነበረ። ሱብሃንአላህ። ከዚያ አኳያ ሁሌ ስትማር ንያክን ማየት አለብህ። ምንድን እያደረግኩ ያለሁት የሚለው ነገር ራስክን መጠየቅ አለብህ በሁሉም ሁኔታ ላይ ማለት ነው። ከዛ በመቀጠል ምን አለ? ወበዕዱሁም اجترأ على الله ووضع الأحاديث فهتكه الله وذهب علمه وصار زاده إلى النار. من الإمام الذهبي رحمه الله تعالى وبعضهم كفيل سوش ደግሞ አሉ፣ ከፊል ሰዎች አሉ ከዕልም ጋር ተያይዘው ይመጡ። اخترع على الله በአላህ ላይ ድንበርን አለፈ። ووضع الأحاديث ሐዲስን ከራሱ ፈጥሮ ማስቀመጥን ፈለገና አስቀመጠ። ረሱል ሰለላሁ ዐለይሂ ወሰለም ያልተናገሩትን ነገር ረሱል እንደዚህ ያሉ ብሎ መናገርን ጀመረ። ፈሀተከሁ አላህ፣ አላህ ስብሓነሁ ወተዓላ አጠፋው። ወዘሀበ ዕልሙሁ የሱ እውቀት ደግሞ ሄደ። ወሳረ ዛዱሁ ኢለ ናር፣ ወሳረ ሆነ ዛዱሁ የሱ ጉዞ ኢለ ናር ወደ እሳት። ኢዘን ሁሌ ራስህን መጠየቅ አለብህ። ለምሮ መማረው በኡስታዝ ስም መነገድ የለብክም። በኡስታዝ ስም በሼኽ ስም ደግሞ ስልጣንን መያዝ የለብክም። ሰዎችን ማታለል የለብክም። አላማክ ሌላ ነው፣ ግን አንተ ደግሞ ሌላ ነገር ነው ለሰው የምትናገረው። ዛሬ የፈለገ ብትደብቅ ሰዎችን፣ ዛሬ ሰዎችን ማታለል ብትፈልግ፣ ነገር ግን አላህ ተዓላ በስራክ ልክ ያወጣሃል። ጉድክን ማውጣቱ አይቀርም። ስንት አሉ ከተወሰነ ዓመት በፊት ህዝቡን ብዙ መከራ ውስጥ የከተቱት፣ ድምጻችን ይሰማ እያሉ መብታችን ይከበር እያሉ ብዙ ሰዎች እንዲጎዱ ያደረጉት፣ ግን እነሱ ዓላማቸው ሌላ ነገር ነበረ ለካ። ስልጣን ላይ ከያወጡ በኋላ ቦታን ከያዙ በኋላ የት አለ የሚጨነቁት ነገር? የት ገባ? የት ሄደ? ያኔ ነበራቸው ስለዚህ የሚጨነቁ ሱመያ ቢላል እያሉ የነበሩ፣ ዛሬ ስለ ሱመያ ማውራት ቀረ፣ ስለ ዲን ማውራት ቀረ፣ ለዲን መጨነቅ ቀረ። የነሱ ዓላማቸው ሌላ ነገር ሆነ። ድሮ ስልጣን ሳይዙ ትንሽ ነገር ከተፈጠረ አካብዶ ነበረ የሚያወሩት የነበረው። እንዴት እንደዚህ ይሆናል? ሙስሊሞች ተጎዱ፣ በዚህ ገባ፣ በዚህ ወጣ ብለው አካብዶ ነበር የሚያወሩት። ዛሬ ግን ትላልቅ ነገር ሙስሊሞች ላይ ሲፈጠር፣ ዑለሞች ሲገደሉ፣ መስጊድ ሲቃጠል፣ ብዙ አደጋ ሲመጣ የታለ ያኛው ሐማስ? የታለ? والله لو كان من بداية لله لكان استقاموا واستمروا على ذلك። መጀመሪያም ንያቸው ለአላህ ተዓላ ብቻ ቢሆን ኖሮ ኢኽላስ ቢኖራቸው አሁንም በዛኛው ነገር በዛው መልኩ ይጓዙ ነበረ። ግን አይደለም፣ ስራቸው ሌላ ነገር ነው ማለት ነው። ስልጣኑን በሌላ በኩል ስለማያገኙ፣ በሌላ በኩል ቀጥታ ቢወዳደሩ ስለማያገኙ በአቋራጭ መንገድ በእስልምና ስም በዳዕዋ ስም ጠጋ ማለትና ስልጣን ማግኘት ፈልጎ ነው። ይሄ በግልጽ የሚታይ ነገር ነው። ሐዳሁሙላህ፣ አላህ ትክክለኛ መንገድ ይምራቸው። እኛንም ሐቅ ላይ ሱና ላይ አላህ ሰባቱን ይስጠን። ኢዘን ሁሌ ንያክን ማየት አለብህ። ለምንድን ነው እውቀት መማሩ ብለህ ራስክን መጠየቅ አለብህ ማለት። ምን አሉ በመቀጠል አልኢማሙ الذهبي رحمه الله تعالى وهؤلاء أقسام كلهم رأوا من العلم شيئا كبيرا وتضلعوا منه في الجملة فخلف من بعدهم خلف بأن نقصهم في العلم والعمل. من قال الإمام الذهبي رحمه الله تعالى وبعضهم كفيلوች አሉ፣ وبعضهم ከፊሎቹ አሉ رأوا من العلم ከእውቀት የዘገቡ እውቀትን የተማሩ شيئا كبيرا ትልቅ ነገርን وتضلعوا منه في الجملة በአጠቃላይ ከእውቀት የቀሰሙና የጠጡና የወሰዱ የሆኑት ነበሩ ያለፉት። فخلف من بعد ከነሱ በኋላ ደግሞ ተተኪ ተተካ፣ خلف ተተኪ بأن نقصهم في العلم والعمل የነሱ ጉድለት ደግሞ ሆነ በዕልሙም በስራውም። ዕልምን ይማራል አይሰራበትም። አስለ ዕልም የሚማረውም ትንሽ ሆነ። ወተላሁም ቀውሙን እነሱን ደግሞ ለጥቆ እነሱን ቀጥሎ ደግሞ የመጣ ሰዎች ቀውሙን ሰዎች ምንድናቸው? እነሱ ስራቸው انتموا الى العلم في الظاهر እራሳቸው ወደ እውቀት አሰጉ በውጪ በሚታየው ሁኔታ ላይ በውጪ በሚታየው እነሱ ምንድን ነው ያደረጉት? እራሳቸው ወደ ዒልም አሰጉ። ወለም يقتنعوا منه سوى نزر يسير አለ። እንደዚህ አይነት ሰዎች ደግሞ እውቀትን አላገኙም፣ አልቀሰሙም። ሲዋ ቢቀር እንጂ ነዝሪን ትንሽዬ ነገር ቦጭቆ የወሰዱት የሲርን በጣም ያነሰ። ኢዘን እነዚህም ከላይ እውቀት እንዳላቸው እውቀት መማር እንደሚፈልጉ ያሳያሉ። እንደዚህ አይነት ሰዎች ከእውቀቱ ትንሽ ነገር ነው የቀሰሙት፣ ትንሽ ነገር። أوهموا به أنهم علماء فضلاء ለሰዎች ያስመሰሉት ነገር እነሱ ዑለሞችና ትልቅ ቦታ እንዳላቸው አስመስሏል ለሰው። ولم يدري في أذهانهم قط أنهم يتقربون به إلى الله። አንድ ቀንም በአእምሯቸው ውስጥ አልመጣም። እውቀትን ሲማሩ እውቀትን ሲይዙ በዚህኛው እውቀት ወደ አላህ እንቃረባለን ብሎ አንድ ቀንም አላሰቡም። አስታውሱ፣ ባለፈው ደርስ ላይ የጠቀስኩላችሁን ሐዲስ እነዛ ሶስቱ ሰዎች في صحيح مسلم መጀመሪያ እሳት በእነሱ ነው የምትጀምረው ማቀጣጠልን። ከነዛ ውስጥ አንዱ ነው እውቀትን ተምሬያለሁ ቁርአንን ቀርቻለሁ የሚለው፣ ግን ንያው ሌላ ነገር ነበረ። ዓሊም እንዲባል ቃሪ እንዲባል ነበረ። ፈቀድ ቂለ ተብሏል ይባላል። ከዛ በፊቱ ሰዓት ላይ ተይዞ ይወረወራል ማለት ነው። ጥንቃቄ እናድርግ ያ ጀማዓት አልኸይር። ኢዘን እነዚህ አውሀሙ ቢሂ አነሁም ዑለማ ፉደላ ለሰዎች ያስመሰሉት ያታሉት ምን እነሱ ዕልም ዑለሞች እንደሆኑ ክብር እንዳላቸው። ወለም የድር ፊ አዝሃኒ በአእምሯቸውስ አንድ ቀንም አልመጣም እነሱ ወደ አላህ ይቃረባሉ በዚህኛው እውቀት። አንድ ቀንም ይህን ሐሳብ አስበው አያውቁም። ለምን? لأنهم ما رأوا شيخا يقتدى به في العلم فصاروا همجا رعاعا። ለምንድን እነሱ እንደዚያ ነገር የሆኑበት ምክንያት ሲባል እነሱ እኮ ምክንያቱ ወለም ራኡ አልተመለከቱም፣ ሸይኸን ሼኽን እኮ ስላልተመለከቱም እነሱ ሼኽን አልተመለከቱም፣ ትክክለኛ ሼኽ ጋር አልተቀመጡም። ኢኽላስን የሚያስተምራቸው ተቅዋን የሚያስተምር ዓሊም ጋር ስላልተቀመጡ ነው። አልተመለከቱም እንደዚህ አይነት ሼኽን። لأنه ما رأوا شيخا يقتدى به في العلم እነሱ እኮ ስላልተመለከቱ ነው። ሼኽን ሰዎች እሱ የሚከተሉ ለሰዎች ምሳሌ የሚሆን ተምሳሌት የሚሆን ስላልተመለከቱ በዕልም ላይ እነሱን የሚያስተምረው ዓሊምም ከነሱ የባሰ ነው። ስራ አይሰራም። ኪታብ ብቻ ያስቀራ በሚያስቀረው አይሰራበትም። ፈሳሩ ሆኑ ሀመጀን ሪዓን ዝም ብሎ የሚከተሉ ሰዎች የሆኑ በጭፍን የሚከተሉ። غاية المدرس منهم أن يحصل كتبا مثمنة يخزنها። ከነዛ ውስጥ እነሱን የሚያስቀራው ኡስታዝ ሐሳቡና ዓላማው غاية المدرس የአስተማሪው መጨረሻው ዓላማውና ፍላጎቱ ከነዛ ውስጥ أن يحصل كتبا የሆኑ መጽሐፎችን ማግኘት ነው። ሙሰመነተን ያ መጽሐፎች ደግሞ በጣም ውድ የሆኑት በውድ ዋጋ የተገዙ ይሄ ነው። እነዚህ መጽሐፎችን ይፈልጋል። ከዛስ የኽዙኑሃ መጽሐፎችን ይገዛና ቤት ያስቀምጠዋል። ካዝና ውስጥ ማስቀመጥ ነው ዓላማው። ወየንዙሩ ፊሃ ወደዛኛው መጽሐፍ ደግሞ ይመለከታል። ይሄ ነው ዓላማው። የውመማ አንድ ቀን እመለከታለሁ ይላል። ይሄ ነው ዓላማው እንጂ እኔ በማስተምረው ዒልም በምሰጠው እውቀት ሰዎች ይጠቀሙበታል፣ ወደ አላህ እቃረብበታለሁ፣ አጅር ያገኝበታል። ብዙ ሐዲስ እኮ መጥቷል። አንድ አስተማሪ ቁጭ ብሎ ሰዎችን ሲያስተምር ምድር ላይ ያሉ ነገር ሁሉ ኢስቲግፋር ያደርግለታል። حتى الحيتان في البحر አሳ ራሱ ባህር ውስጥ ሆና ኢስቲግፋር ታደርግለታለች ለአስተማሪ ሙዓሊም አልኸይር ሰዎችን ጥሩ ነገር የሚያስተምር። እሱ ይህን ነገር ከረሳው እንዴት ነው ታዲያ የሚያገኘው አጅሩን? መጽሐፎችን ውድ መጽሐፎችን መግዛት ነው ዓላማው። ከዛስ እነዛ መጽሐፎችን መመልከት ነው የሱ ዓላማው፣ ፍላጎቱ ይሄ ነው። فيصحف ما يورده ولا يقرره فنسأل الله النجاة والعفو። እሱ فيصحف ሲያስተምር አስተማሪ ሲሆን ባው አስተማሩ ያን ነገር ይሳሳታል፣ በትክክል አያመጣውም። ተስሒፍ የሚባለው መሳሳት ወይም ደግሞ ሌላ አገላለጽም ከፈለግንበት ዒልሙን ዝም ብሎ ከመጽሐፍ ብቻ የሚወስደው ما يريده ለሚያመጣው ነገር ለሚያስተምረው ነገር ይሳሳታል። ወላ ዩቀሪሩሁ፣ ያን ነገር ደግሞ አያረጋግጥም። ፈነስአሉ ላህ ነጃተ ወልዓፍወ። አላህ ከእንደዚህ አይነት ሰዎች ከእንደዚህ አይነት ባህሪ ካላቸው ሰዎች አላህ ነፃ ያወጣል፣ ነጃት ነፃ ያወጣል። ወልዓፍወ ደግሞ አላህ ይቅር ይበላል። ጠይብ ይሄ አልኢማሙ ዛሀቢ የተናገረው ነው። ከዛ መቀጠል ኢማሙ ዛሀቢ የሆኑ ሰዎች ንግግር ማምጣት ፈለገ። ምን አለ? ከማ ቃለ ባዕዱሁም ከፊሉ እንዳሉት ማ አና ዓሊሙን ወላ ረአይቱ ዓሊመን አለ። አንዳንዱ ይመጣ እኔ ዓሊም አይደለም አዋቂም አይደለሁም አዋቂም አላየሁም ይላል። ይሄ አሰል ንያው ምን ነበር? የተበላሸ ነበረ ነው ብሎ አልኢማሙ ዛሀቢዩ ረሂመሁላህ ተዓላ በኪታቡ ላይ ሲር አዕላም ኑበላ የሚባለው ኪታብ ላይ ሰባተኛው ሙጀለድ 152 እስከ 153 ይሄ ንግግርን ደስ የሚል ንግግርን ከዕልም ጋር ተያይዞ የመጣውን ነገር ይነግረናል። ንግግሩ ረጅም ቢሆንም በውስጡ ግን ብዙ ፋይዳ ስላለው ነው ሼኹ ይሄን ነገር ያመጣልን ማለት ነው። በመቀጠል ሼኹ ምን አለ? ይሄ ከዚህ በኋላ የመጣው የሼኽ መሐመድ ባዝሙል ንግግር ነው። ምን አለ ሼኹ? هذا الأصل الثالث من الأصول المهمة وهو على أن على طالب أن يحرص على تحقيق الإخلاص لله تعالى للعلم. ምን አለ ሼኹ? هذا الأصل ይሄኛው መሰረት ሶስተኛው መሰረት ምን የሚለው الإخلاص في طلب العلم شرط تتابعي لا ابتدائي የሚለው ወይም ደግሞ ኢኽላስ በምትማረው እውቀት ላይ ኢኽላስ ያስፈልጋል የሚለው ርዕስ ይሄ ነው። ምን አለ? هذا الأصل ይሄኛው አስል من الأصول المهمة በጣም አስፈላጊና አንገብጋቢ ከሆኑ መሰረቶች ናቸዋል። وهو እሱ أن على الطالب ተማሪ የሆነ ሰው ላይ እውቀት የሚማር ሰው ላይ أن يحرص ጉጉት ሊኖረው ይገባል። ምንን? على تحقيق الإخلاص لله تعالى ኢኽላሱን ለአላህ ብቻ አድርጎ መስራትን ማረጋገጥ አለበት። للعلم እውቀቱ ላይ እውቀት ስትማር እህቴ አንቺም ለአላህ ብቻ ብለሽ ተማሪ፣ የአላህ ውዴታ ለማግኘት። ወላሂ ሹፊ ተመልከት፣ አንተም ሐታ እውቀት ተምረህ 3 ዓመት 4 ዓመት 10 ዓመት ራሱ ተምረህ ትልቅን እውቀት ራሱ ባትይዝ እንደ ሌሎቹ ራሱ ባትቀየርም ግን በየጊዜው ንያክን አስተካክል። እውቀትን ለማግኘት የአላህን ውዴታ ለማግኘት ነው በል። ለምን ዒባዳ ነው። ከዚህ በፊትም አሳልፈናል። ወደ አላህ የምንቃረብበት ትልቅ ዒባዳ ነው። አጅር ታገኝበታለህ። ለውጥ ራሱ ባይመጣ ደግሞ ተስፋ እንዳትቆርጥ ኢንሻአላህ ወደፊት እናያለን። ዒልም ላይ ተስፋ መቁረጥ አያስፈልግም። ስንት ዑለማዎች አሉ መጀመሪያ አካባቢ እውቀት ከብዷቸው ከዛ ከተወሰነ ዓመት በኋላ ተቀይረው ስንት ቦታ የደረሱ አሉ። ስንት ዑለማዎች አሉ መጀመሪያ እውቀት ሲማሩ ሲጀምሩ ምን ነበረ? ጣሩ፣ ሞከሩ እውቀትን ለማግኘት ግን አልተሳካላቸው። ተስፋ ቆርጦ ሄዱ። ከዛ በኋላ የሆነ ቢዕር የውሃ ጉድጓድ ጋር ሲደርሱ ተመለከቱ። ምንን? ያ ዕቃ ከዛ ጉድጓድ ውሃ የሚያወጣበት ድሮ ምታውቁ ከሆነ ገጠር ላይ መሬት ይቆፈርና ቢዕር የውሃ ጉድጓድ ከዛ በኋላ እንዴት ነው የሚደረገው? ከተቆፈረ በኋላ ከተዘጋጀ በኋላ እንጨት ያቆማል። እንጨት ካቆሙ ደግሞ አንድ ከጎንና ጎን እንጨት ካቆሙ ሌላ ደግሞ በሌላ እንጨት በመካከሉ ያስቀምጣሉ። በዛ እንጨት ላይ ደግሞ ድንጋይ ነው የሚያደርጉት። አሁን በሳይንስ በፊዚክስ ላይ pulley የሚባል ነገር አለ፣ የሚሽከረከር ነገር። ያ ደግሞ ስላለ እነሱ ድንጋይ ድቡልቡል ድንጋይ ያመጡና መካከሉን ይበሱትና ከዛ በኋላ በዛ ላይ ገመድ ያሳልፋሉ። አዳምጡ፣ ወላሂ ትልቅ ትምህርት እንወስድበታለን። ከዛ ገመድ ላይ እየሳቡ ጀሪካንም ይሁን ምንም እየወረወሩ በዛ መልኩ ውሃን ይቀዳሉ፣ ውሃን ይወስዳሉ። መሀል ሻይ የፈለኩበት ምንድን ነው? አንድ ዓሊም እውቀትን ብዙ ዓመት ተማረ፣ ምንም ለውጥ አላመጣም። ተስፋ ቆርጦ ሄደ። እየሄደ እያለ የሆነ ቢዕር ጋር ውሃ ጉድጓድ ጋር ደረሰና ተመለከተ። ይሄ እነሱ ውሃ የሚስቡበት ገመድ ነው።
ገመዱ ድንጋይ ደግሞ ድንጋይ ነው። ይሄ ገመድ ምን አደረገ? ተመላልሶ ብዙ ጊዜ ድንጋዩ ላይ ስለሚሆን ምልክት አወጣበት። ምኑ ላይ? ያኛው ድንጋይ ላይ። ገመድ እኮ ይሄን ያክል ኃይል አለው እንዴ? ይሄን ያክል ጠንካራ ነው እንዴ? ግን ያ ድንጋይ ላይ ምልክት አወጣበት። ምን የምንረዳው ከዚህ ያ ጀማዓ? ያ ዓሊም ሲመለከት እንዴ ይሄ ድንጋይ እኮ ድንጋይ ነው፣ ወማዕ ذلك ይሄ ገመድ ደካማ ከመሆኑም ጋር ተመላልሶ ይሄን ነገር ድንጋዩን ስለሚመላለስበት ይሄን ድንጋይ ሊቦረብሮ ቻለ። እኔም ደግሞ ዒልም ለምን ተስፋ ቆርጣለሁ? ለምን ሰብር አድርጌ ተመላልሼ አልማርም አለና ተመልሶ ዒልም መማርን ጀመረ። ከተወሰነ ዓመት በኋላ ዓሊም ሆኖ ቁጭ አለ። ሌላ ምሳሌ ልስጣችሁ። የተበላሸ ቧንቧ አለ አይደል? የተበላሸ ቧንቧ ስር እስቲ ባልዲ አስቀምጡ። ውሃው እኮ ጠብ ጠብ ነው የሚለው። ማታ አስቀምጡና ሂዱ። ጠዋት ስትነሱ ባልዲ ይሞላል። ይሄ ውሃ በአንዴ ነው የፈሰሰው። ባልዲውስ ላ ጠብታ ነው፣ ቀስ እያለ ቀስ እያለ አለ እንዴ። ወከዛሊከ ዒልምም ቀስ እያለ ይመጣልክ። ዛሬ አንድ ፋይዳ ታገኛለህ፣ ነገ አንድ ትጨምራለህ፣ ከነገ ወዲያ ይሄን ኪታብ ትማራለህ። ሁሉም ላትረዳ ትችላለህ፣ ችግር የለውም። ግን የተወሰነ ነገር ተረዳክ፣ አልሐምዱሊላህ። ከዚህ ኪታብ ከ100 5% ተረዳክ፣ በጣም ትልቅ ነው። አልሐምዱሊላህ ዓሊም ነህ አንተ። ነገ ሌላ ኪታብ ስትቀራ ምን ትሆናለህ? የበለጠ ሌላ ፋይዳን እየጨመርክ እየጨመርክ ትሄዳለህ። ይህን ተስፋ መቁረጥ አያስፈልግም። ሁሌ ደግሞ ግን ንያክን ማስተካከል ካንተ ይጠበቃል። طيب ምን አለ ሼኹ በመቀጠል وتحقيق الإخلاص أمر مطلوب። ኢኽላስን ማረጋገጥ በምንማረው እውቀት ለአላህ ብቻ ዘውትሮ መስራት አምሩን ነገር ነው፣ መጥሉብ የተፈለገ ነገር ነው። قال تعالى አላህ እንደዚህ አለ። ቁርአን እሱ አላመጣውም፣ በእናንተ ከእኔ ጋር አምጥቷል። قال تعالى አላህ سبحانه وتعالى እንደዚህ አለ في سورة البينة وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة الآية። وما أمروا አልታዘዙም إلا ليعبدوا الله አላህ ተዓላ ሊገዙ እንጂ። እንዴት? ሙኽሊሲን ጥርት አድርጎ له الدين ሃይማኖት ለሱ ሰጥቶ። ኢዘን በዕልም ላይም ምን ያስፈልጋል? ኢኽላስ ያስፈልጋል። يا جماعة الخير። طيب ምን አለ ሼኹ መቀጠል وكما تقدم طلب العلم الشرعي فيما يتحقق به عبادة الله هو من عبادة الله። وكما تقدم እንዳለፈው ከዚህ በፊት እንዳወራ ነው ስለ እውቀት ስናወራ ዒልም መማር የሸሪዓ እውቀትን መማር فيما يتحقق በዛ እውቀት ደግሞ ለማረጋገጥና ለማምጣት ምንን عبادة الله የአላህን ዒባዳ ለማረጋገጥ የሚማር ከሆነ هو من عبادة الله እሱ ከአላህ ዒባዳ ነው የሚሆነው። وهو እሱ من تحقيق لا إله إلا الله ነው። እሱ ደግሞ ምንድነው? لا إله إلا الله ከማረጋገጥ ነው የሚሆነው። لا إله إلا الله ከማረጋገጥ ነው የሚሆነው። وبالتالي በመቀጠል አለ وبالتالي በመቀጠል هو عبادة ينبغي أن يحرص فيها على الإخلاص። إذن ይሄ ዒባዳ ነው። ሁሌም ጉጉት ሊኖረው ይገባል በሚማረው እውቀት ላይ ኢኽላስን ሊያመጣ። والرسول የአላህ መልእክተኛ عليه الصلاة والسلام ደግሞ يقول እንደዚህ ይላሉ إنما الأعمال بالنيات وإنما لكل امرئ ما نوى። الحديث ሐዲሱ የሚታወቅ ነው። أخرجه الإمام البخاري ومسلم من حديث عمر بن الخطاب حديث مشهور የሚታወቅ ነው። የአላህ መልእክተኛ عليه الصلاة والسلام እንደዚህ ይላሉ إنما الأعمال ስራዎች እኮ ምንዳን የሚያገኙበት የሚመነዱበት እኮ بالنيات በሰዎቹ ንያ ልክ ነው። وإنما لكل امرئ ما نوى ሰውየው ደግሞ የሚያገኘው ያሰበውን ነገር ነው ብሎ የአላህ መልእክተኛ عليه الصلاة والسلام ይነግሩናል ማለት ነው። ኢዘን ንያን ሁሌ ማረጋገጥ ካንተ ይጠበቃል። ከዛ ሌላ ነገር ሊያስታውሰን ፈለገ ሼኹ። وعليه نقول يجب على طالب العلم أن يحرص على تصحيح النية وإخلاصها لله تعالى። ይህን ጉዳይ ስናነሳ፣ ስለ ኢኽላስ ስናነሳ ከዚህ ጋር ተያይዞ ይመጣ ነገር ቢኖር يجب ግዴታ ይሆናል على طالب العلم እውቀት የሚማር ሰው ላይ أن يحرص ጉጉት ሊኖረው ይገባል። على تصحيح النية ንያውን ማስተካከል ላይ ጉጉት ሊኖረው ይገባል ሁሌ። وإخلاصها لله ሁሌ ደግሞ ንያውን ለአላህ ብቻ አድርጎ መስራት አለበት። طيب ይሄ ሲባል ደግሞ አንድ የሚነሳ ነገር አለ። ሼኹ መጀመሪያ ላይ እንደጠቀሰልን ማለት ነው። ያ ምንድነው? قد يقول قائل ተናጋሪው ጠያቂው እንደዚህ ሊል ይችላል። هل معنى هذا أنني لا أطلب العلم حتى أصحح نيتي؟ አንድ ሰው ጥያቄ ሊጠይቀን ይችላል። ዒልም ላይ ኢኽላስ ያስፈልጋል እያላችሁን ነው። طيب ኢኽላስ ሊኖረን ይገባላል። ግን ይሄ ደግሞ ሲባል እሺ هل معنى ይሄ የተፈለገበት ነው እንዴ? هذا ይሄ أني እኔ لا أطلب العلم እውቀትን አልፈልግም حتى أصحح نيتي ንየን እስካስተካከል ድረስ እንጂ ይሄ ጥያቄ ይመጣል። እና ኢኽላስ ያስፈልጋል ካላችሁን إذن ንየን እስካስተካከል ድረስ እውቀት መፈለግ የለብኝም እንዴ መማር የለብኝም ሊል ይችላል። መልሱ ደግሞ ሼኹ ምን አለ? أقول እላለሁ لا አይደለም። ምን اطلب العلم እውቀትን ፈልግ ተማር። اطلب العلم እውቀትን ተማር ፈልግ። وأنت في طلبك راجع نفسك ግን እውቀት እየተማርክ ደግሞ ራስክን ተመልሰህ ተመልከተው። ንያ እያስተካከልክ አይደለም የሚለው። وعالج نفسك ነፍስክን ደግሞ ራስ አሳምመው ህክምና አድርግለት። في باب تصحيح النية ንያን በማስተካከል ላይ ሁሌ ራስክን ጠይቅ እንጂ ከነጭራሹ ንያ እስኪስተካከል ድረስ እውቀት አልማርም ብለህ እንዳትርቅ ነው። خلاص ምን አለ መቀጠል ሼኹ فإن قال أنا أريد أن أترك طلب العلم حتى أصحح نيتي። አንዱ ደግሞ ይመጣና እንዴ እኔ እውቀትን አልማርም እውቀትን መማርን አቆማለሁ እስከ መቼ ንየን አስተካክዬ እስክመጣ ድረስ ይላል። እሺ ይሄ ደግሞ እንዴት ነው የሚሆነው? እስኪ እንመልከት። ምን አለ ሼኹ? أقول እላለሁ هذه حيلة الشيطانية ይሄ የሸይጣን ተንኮል ነው። ይሄ የሸይጣን ተንኮል ነው። ተጠንቀቀው። በዚህ መልኩ አንተን ሊያታልል ይፈልጋል። ለምን? فتح لك باب من أبواب الخير يريد أن يصرفك عما هو خير وأولى። ምን የሚያደርገው ሸይጣን? فتح لك ለአንተ ከፈተልክ باب የሆነ በርን من أبواب الخير ከጥሩ ነገር በሮች አንዱን ከፈተልክ። ለምን? يريد ይፈልጋል أن يصرفك አንተን ዞር ሊያደርግ عما هو خير በጣም ኸይር በሆነ وأولى የበለጠ ላይ። ምን ማለት ነው? አሁን እሱ አሁን ንያ ያስተካክል ንያ ሳታስተካክል ዒልም ትማራለህ ይልሃል። አሁን ይሄ ንያ ማስተካከል እንዳለብህ ያስታውሳል። እሱ ግን የፈለገው ምንድነው? ከነጭራሽ እውቀት እንዳትማርና ከእውቀቱ እንድትርቅ ነው። ጥንቃቄ አድርጉ። ولذلك በዚህ ምክንያት አለ ሼኹ استمر في طلب العلم እውቀትን መማር ላይ ቀጥል እንዳታቆም። وعالج نفسك ራስክን ደግሞ አሳምመው ወይም ደግሞ መድኃኒት ስጠው። فإن علمك سيهديك إن شاء الله إلى إخلاص النية لله تعالى። الله أكبر። ለምን ሲባል ትክክል አንተ ዕልምን በትክክሉ ስትማር ይሄ ዕልም ራሱ ይመራካል በአላህ ፈቃድ ኢንሻአላህ إلى إخلاص النية ንያን እንድታስተካክል ይመራሃል በአላህ ፈቃድ። والسلف كانوا يقولون ሰለፎች እንዲሉ ነበረ طلبنا العلم لغير الله فأبى أن يكون العلم إلا لله። ሰለፎች እንደዚህ ይሉ ነበረ። كما قال مجاهد وغيرهم ቀደም አሳልፈነዋል ወይም ባለፈው ደርስ ላይ አሳልፈነዋል። طلبنا العلم እውቀትን እኮ ይሄን እውቀትን እኮ ተማር ነው ፈለግ ነው لغير الله ከአላህ ውጭ ላለ ነገር يعني ኢኽላስ ለአላህ ብቻ አድርጎ አልተማሩም። ንያቸውን አላስተካከሙ ነበረ። فأبى እምቢ አለ أن يكون መሆን العلم ይህ እውቀት إلا لله ለአላህ እንጂ إلا لله ለአላህ እንጂ። إذن ይሄኛው الأصل الثالث የሚያወራው ኢኽላስ ያስፈልገናል ስለ ኢኽላስ ደግሞ ተያይዞ ይመጡ ትላልቅ መስአላ በዚህ ውስጥ ጠቀሰ። እኔ እስካሁን ስለ ዒልም የሚያወሩ ኪታቦችን አንብቤያለሁ፣ ረሳኢሎችን፣ ኪታቡ ሌላ ሰፊ ኪታቦችንም። ግን ይሄ በዚህ ነጥብ ላይ ትኩረት አድርጎ ሰፋ አድርጎ የሚያወራ ኪታብ አላገኘም ኢላ هذا الكتاب. وإن كان هو ينقل عن العلماء عن السلف ሼክ መሐመድ ባዝሙል ከራሱ እኮ አላመጣም ይሄን ነገር፣ ከዑለሞች አይደል ነቅል ያደረገው ከሙጃሂድ ወገይሩሁም ከኢማሙ ዘሀቢ ከሌላ ዑለሞች ነው እኮ ንግግሩን ያመጣው ከሰለፎች። ግን በዚህ መልኩ ስለ ኢኽላስ ሲነሳ ሰፋ አድርጎ ያወራ ከዚህ በፊት ከዚህ ከሼክ መሐመድ ባዝሙል ኪታብ በፊት አላየው ኢላ هذه الرسالة وكذلك ሌላ መጽሐፎችም ላይ ሌላ ኪታቦችም ላይ ሙሐደሮች ላይ ይሄን ነገር ሼኹ ያወራል ይነግረናል ማለት ነው። طيب አንድ ጥያቄ ነበር የባለፈው ሳምንት አልረሳሁትም፣ እመጣለሁ ወደ ጥያቄው። ከጥያቄው በፊት በተለይ ሁሌ ደጋግሜ ስለ ኪታብ ስለ ዒልም ስናወራ ማወቅ ያለብን መጽሐፎች አሉ ከዒልም ጋር ተያይዘው ይመጡ። በተለይ ደግሞ የዱሮ መጽሐፎች ትላልቅ ሰፋ ያሉ መጽሐፎች አሉ። የተወሰነውን ባለፈውም ጠቅሼላችሁ ነበር። ዛሬ ደግሞ እስኪ አንድ ላይ ሰብስቤ ልንገራችሁ ብዬ ነው። ከነዛ መጽሐፎች ውስጥ የመጀመሪያው ጃሚዑ በያን አልዕልም ወፈድሊህ የሚባለው ኪታብ ነው። ባለፈውም ጠቅሻለሁ። ጃሚዕ በያን አልዕልም ወፈድሊህ፣ ይህን ደግሞ የጻፈው አቡ ዑመር ዩሱፍ ኢብኑ አብዱልበር ይባላል። አቡ ዑመር ዩሱፍ ኢብኑ አብዱልበር በ463 የሞተ ነው ረሂመሁላሁ ተዓላ። ሌላኛው ኪታብ ደግሞ ሁለተኛው ኪታብ الجامع لأخلاق الراوي وآداب السامع፣ الجامع لأخلاق الراوي وآداب السامع። ይህን ደግሞ የጻፈው ኸጢብ አልባግዳዲ ነው። አልኢማም አልኸጢብ አልባግዳዲ እሱም ደግሞ በ463 ነው የሞተው። የራሱ ኸጢብ አልባግዳዲ ሌላ ኪታብ አለው። ሶስተኛ ኪታብ አልፈቂህ ወልሙተፈቂህ፣ አልፈቂህ ወልሙተፈቂህ የሚባል ኪታብ አለ። ራሱ ኸጢብ አልባግዳዲ የጻፈው። ይሄ ስንተኛው ኪታባችን ነው? ሶስተኛው ኪታብ ነው። ሌላኛው ደግሞ ባለፈው ደርስ ላይ የኢብኑ ጀማዓ ኪታብ ሙሐመድ ኢብኑ ኢብራሂም ኢብኑ ሳዕድላህ ኢብኑ ጀማዓ አልኪናኒ አሻፊዒ 733 ላይ ሞተው። ያ ኪታብ ስሙ ምንድነው? ተዝኪረቱ ሳሚዒ ወልሙተከሊም፣ ተዝኪረቱ ሳሚ ወልሙተከሊም የአራተኛው መጽሐፍ ነው። ሌላኛው መጽሐፍ ደግሞ አለ አምስተኛ ላይ በዕልም ጋር ተያይዞ የመጣው ኪታብ አሁን እስካሁን ያለፉ ትላልቅ ዑለማዎችን ነው። ምንድነው እሱ? በያን ፈድል ዒልም ሰለፊ على علم الخلف፣ بيان فضل علم السلف على علم الخلف። ይሄ ደግሞ የጻፈው አብዱራህማን ኢብኑ አሕመድ ኢብኑ ረጀብ አልሐንበሊ፣ አብዱራህማን ኢብኑ አሕመድ ኢብኑ ረጀብ አልሐንበሊ 795 የሞተው። እነዚህ መጽሐፎች እስካሁን አምስት የጠቀስኩላችሁ ምችሉ እኮ እነዚህ መጽሐፎችን ማንበብ አለባችሁ። ብዙ ነገር በውስጡ ይይዛል። እስሉቦቹ ደግሞ በጣም የሚከብዱ አይደሉም። እስሉቦቹ ደግሞ ይሄን ያክል በጣም የሚከብዱ አይደሉም። በቀላሉ መልክ የተጠቀሱ ነው። ሌላ ደግሞ አንድ መጨረሻ ላይ ልጨምርላችሁ አንድ ኪታብ وهو أدب الطلب፣ وهو أدب الطلب ومنتهى الأدب፣ أدب الطلب ومنتهى الأدب። ይሄ ደግሞ የጻፈው ሙሐመድ ኢብን ዓሊ ኢብን ሙሐመድ አሸውካኒ ነው። ሙሐመድ ኢብን ዓሊ ኢብን ሙሐመድ አሸውካኒ صاحب كتاب ነይል አውጣር 1250 ላይ የሞተ ነው። እነዚህ ኪታቦችን በምንችለው አቅም አግኝተን ማንበብ ከኛ ይጠበቃል። طيب ወደ ደርሱ ከመዝጋት በፊት ባለፈው አንድ ጥያቄ ጠይቄ ነበር። የኢማም አቢ ሐኒፋ ረሂመሁላሁ ተዓላ ሳሒብ ሁለት ጓደኞችና የሱ ተማሪዎች አሉ። አንደኛው አቡ ዩሱፍ ነው። አንደኛው አቡ ዩሱፍ ነው፣ ያዕቁብ ብን ኢብራሂም 182 የሞት። ሁለተኛው ማን ነበረ? የቤት ስራ ሰጥቻችሁ ነበር። ሁለተኛው የሱ ጓደኛ ባልደረባና ተማሪ። ለምሳሌ መዝሀብ አልሐነፊያ ስትማሩ ሳሒባ ከተባለ ማን? አንደኛው አቡ ዩሱፍ ነው። ሁለተኛው ማን ነው? እሺ ሁለተኛው ማን ነው? የለም።
ይመልስ ሰው የለም? ሙሐመድ ብን ሐሰን። እሺ ሌላስ? መቼ ነው የሞተው? መቼ ነው የሞተው? ሙሐመድ ብን ሐሰን አሸይባኒ አቡ ዓብድላህ ሰሒህ። እሺ መቼ ነው የሞተው? ሁለት ሰው እስካሁን የመለሰው። እሺ እንደጀመርሽው ጨርሽው። ማን መቼ ነው የሞተው? ነዓም ሰሒህ ሰሒህ። የሞተው በ189። አሕሰንቱም አሕሰንቱም። ሶስት ሰው ነው የሞከረው። ጀዛኩሙላህ ኸይር። ኢዘን እሱ ሙሐመድ ብን ሐሰን አሸይባኒ አቡ ዓብድላህ 189 ላይ የሞተ ነው ማለት ነው። ኢንሻአላህ የዛሬ ደርሳችን የክፍል 6 አታዕሲል ፊ ጠለብ አልዕልም ይሄን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። በምንማረው፣ በምናስተምረው፣ በምናፍዘው፣ በምንጽፈው፣ በምናነበበው ሁሉም ነገር ላይ አላህ ኢኽላሱን ይስጠን። ይሄ ይመስላል የዛሬ ደርሳችን። ወላሁ ተዓላ አዕለም። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።